ደቂቃውን በርኒ ወስዶታል። ያው እውነት ጥሩ መልእክት ነው። ጌታ ይባርክ። ዛሬ ደግሞ እግዚአብሔር በምሕረቱ ረድቶኝ በቸርነቱ አግዞኝ እንዳገለግላችሁ በፊታችሁ እንድቆም ስላደረገ እግዚአብሔርን እጅግ አርጌ አመሰግናለሁ። ዛሬ እንድንነጋገር በልቤ እግዚአብሔር የሞላው ነገር ከአንድ መጽሐፍ ቅዱስ ታሪክ ላይ በመነሳት ስለ መንፈሳዊ ውጊያ ነው። ክርስቲያን ሁል ጊዜ continuous በሆነ መንፈሳዊ ውጊያ ውስጥ ነው ያለው የእግዚአብሔር ቃል እንደሚናገረው እና ስለ መንፈሳዊ ውጊያ basic የሆነውን እውቀት መያዝ ያስፈልጋል። ስለዚህ ይህንን ነው የምናገረው። ከዛ በፊት ግን አንድ እውነተኛ የሆነ ነገር፣ አንድ እውነተኛ የሆነ ታሪክ ላጫውታችሁ እፈልጋለሁ። ይሄ ታሪክ የወላጅ አባቴ ታሪክ ነው። አንድ ቀን በቤተሰብ ጸሎት ህብረት ላይ የተናገረው ነገር ነው እና ስለሚጠቅም ነው ላነቃቃችሁ ይሄንን የምናገረው። እና ምንድን ነው የመሰከረልን ነገር? ማታ ቃል share ሲያደርገን ምን አለ? በመንገድ ላይ ሲሄድ የገጠመውን ነገር ነው እና በመንገድ ላይ የሄደ ያለ የሆነ ስፍራ ላይ አንድን ሰው ከበው ሰዎች ቆሞ ያያል እና ሄዶ ሲያይ ምን እየተደረገ እንደሆነ ለማየት ወደዛ ቦታ ይጠጋና ምንድን ነው የሚደረገው ብሎ ሲያይ ያ ሰውዬ የእጅ መዳፍ የሚያነብ ሰው ነው። የእጅ መዳፍ እያነበበ የሰዎችን የቀድሞ ታሪካቸውን ይነግራቸዋል። ወደፊት የሚገጥማቸውንም ነገር ይነግራቸዋል። ሴጣን ያለፈውን ታሪካችንን ያውቃል፣ ታውቃላችሁ። የወደፊቱን ነው የማያውቀው። የፊቱን እውነተኛ ታሪክ ይነግራቸውና ውሸተኛ ወደፊት የሚገጥማቸውን ታሪክ ነው የሚናገረው። እና በጌታ ገና fire age ላይ ነበረ አባቴ እና experiment ማድረግ ፈልጎ ምን አደረገ? 75 ሳንቲ ይዤ ሄጄ አለ፣ ሰውየው ላይ 75 ሳንቲ እጁ ላይ አስቀመጥኩና መዳፌን እንዲያነብ በኢየሱስ ስም ብዬ እጄን ሰጠሁት አለ። የሰበሰበውን ሳንቲም ሁሉ በትኖ እየሮጠ ይሄዳል አለ። የኢየሱስ ስም ኃይል አለው። የጌታ የኢየሱስ ክርስቶስ ስም ኃይል አለው። መጽሐፍ ቅዱስ ሲናገር እንዲህ ይላል ፊልጵስዩስ 2:10 ላይ፣ በዚህም ምክንያት ይላል። በምን ምክንያት? ኢየሱስ ክርስቶስ ሰው ሆኖ ወደዚህ ምድር ስለመጣ፣ ራሱን ዝቅ ስላደረገ፣ የባሪያን መልክ ስለለበሰ ይላል፣ እስከ ሞት ድረስ የታዘዘ ስለሆነ፣ ይልቁንም እስከ መስቀል ሞት ድረስ የታዘዘ ስለሆነ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ የሆነ ምን ሰጠው ይላል? ስም ሰጠው። ይሄም በሰማይና በምድር ያለ ጉልበት ሁሉ ለኢየሱስ ክርስቶስ ይንበረከክ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ። ብዙ ጊዜ ሰዎች ምን ነው ኢየሱስ ኢየሱስ አበዛችሁ፣ አብን መንፈስ ቅዱስንም ጥሩ እንጂ ይላሉ። ወንድሞቼ እህቶቼ፣ ኢየሱስን ስናከብር ለካ የሚከብረው አብ ነው። ለካ ኢየሱስ ጌታ ነው ስንል አብ ነው ለካ እየከበረ ያለው። ይህንን ስም ከስም ሁሉ በላይ ያደረገው ያከበረው ለካ ይሄ እግዚአብሔር አብ ነው። የደነገገው ነው። የተቀባ ስም ነው። አጋንንቶች የሚታዘዙለት ስም ነው። ስለዚህ እንደ ክርስቲያን መንፈሳዊ ውጊያን ስናስብ አንድ ነገር ላሳስባችሁ እፈልጋለሁ። ጦርነቱ የዛሬ 2000 ዓመት በቀራንዮ መስቀል ላይ ተጠናቋል። በድል አድራጊነት ተጠናቋል። Already አሸናፊዎች ነን። አውቃለሁ በተለያየ መንፈሳዊ ውጊያ ውስጥ የምናልፍ ሰዎች እንዳለን፣ በተለይም ደግሞ የእግዚአብሔርን ስራ ለመስራት ስንነሳ ዝም ብሎ ቁጭ ያለ ሰውን ሰይጣን አይዋጋም። ኃይሉ አቅሙ limited ስለሆነ በእነሱ ላይ ኃይል አያባክንም። ኃይሉን አሰባስቦ የሚዋጋው የእግዚአብሔርን ስራ ለመስራት የሚነሱ ሰዎችን ነው። ስለዚህ ስለ መንፈሳዊ ውጊያ ስንመለከት ስለ ራሳችን ያለን እይታ፣ ስለ ሰይጣን ያለን እይታ፣ ስለ እግዚአብሔር ያለን እይታ የተስተካከለ ሊሆን ይገባዋል። ሰይጣን ማን ነው? የተጣለ መልአክ ነው። በቦታ በጊዜ የተወሰነ ነው። አብረውት የጣሉ ብዙ አጋንንቶች፣ ርኩሳን መናፍስቶች አሉ። ብዙ ናቸው ቁጥራቸው፣ ከሰው ቁጥር ይበልጣል። ነገር ግን ከኛ ጋር ያለው ይላል መጽሐፍ ቅዱስ ሲናገር በዓለም ካለው ሁሉ ምን ይላል? ይበልጣል። ይሄ መረዳት ካለን እግዚአብሔር በልጁ በኢየሱስ ክርስቶስ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ከተባለ ስልጣን ያለን ሰዎች ነን። ያንን ስልጣን ደግሞ ያንን ኃይል ደግሞ exercise ማድረግ ከኛ ይጠበቃል። ስለዚህ እዚህ ያለነው ሰዎች በክርስቶስ የምናምን ከሆነ ባለስልጣኖች ነን። ሰይጣን ላይ ባለስልጣኖች ነን። ሰይጣን በዓለም ሁሉ ላይ ባለስልጣን ነው። እኛ በዓለም ላይ ሁሉ ባለስልጣን የሆነው ላይ እኛ ደግሞ ባለስልጣን ነን። ይህንን power፣ ይህንን የተሰጠውን authority የተረዳ ሰው የድል ህይወት ይኖራል። የእግዚአብሔር ስም የተባረከ ይሁን እና እግዚአብሔር ደግሞ ሁሉ ቦታ የሚገኝ፣ ሁሉን የሚገዛ፣ በሁሉ ላይ ስልጣን ያለው አምላክ ነው።
ሰይጣን ሁሉን አዋቂ አይደለም። Limited የሆነ እውቀት ነው ያለው። ሁሉ ቦታ አይገኝም። Limited በሆነ ቦታ ነው የሚገኘው። እግዚአብሔር ግን ቦታና ጊዜ አይመድበውም፣ አይገድበውም። አሸናፊ ነው፣ አምላክ ነው። ሁልጊዜ በምድር ላይ ስንመለከት ጊዜ ጨለማው እየበረታ፣ የክፋት ስራ እየበረታ፣ መልካሙ ነገር እየጠፋ ሲመጣ እናያለን። ሁልጊዜ በጨለማና በብርሃን መካከል፣ በመልካምና በክፉ መካከል ጦርነት አለ። በእግዚአብሔርና በጨለማው ዓለም መካከል ጦርነት አለ። ነገር ግን ክፋት እየበዛ መሄዱ ሰይጣን 2 ለ1 እየመራ ስለሆነ አይደለም። ነገር ግን የሰው ክፋት ስለበዛ፣ ሰው ከእግዚአብሔር ይልቅ ሰይጣንን ስለመረጠ፣ የተመቸ ground ስላገኘ ሰይጣን ነው። እግዚአብሔር ሰውን ይታገሳል። እግዚአብሔር ሰይጣንን እንደሚቀጣው ሰዎችን ቀጥቶ በኃይል ወደ ራሱ ማምጣት አይፈልግም፣ በፍቅር እንጂ። ስለዚህ ነው ወዶ ስለ እናንተ ይታገሳል የሚለው እንጂ እግዚአብሔር ኃይሉ አንሶ አይደለም። የእግዚአብሔር ስም የተባረከ ይሁን። ስለዚህ ዛሬ ከእግዚአብሔር ቃል ላይ ከአንድ ሰው ሕይወት ተነስተን ስለ መንፈሳዊ ውጊያ መነጋገር እንዳለብኝ ይሰማኛል። ይህ ሰው ነህሚያ ይባላል። ብዙዎቹ በ Bible study እንደዳሰሳችሁት አስታውሳለሁ። Bible study የምትሳተፉ ሰዎች፣ ነህሚያ በፋርስ በሚባል ዘመነ መንግስት፣ የፋርስ ንጉስ አርጤክሰስ በሚባል ሰው ዘመን የነበረ ሰው ነው ነህሚያ። ይህ አርጤክሰስ የሚባለው ንጉስ በ120 የዓለም ሀገራት በሙሉ ከህንድ እስከ ኢትዮጵያ ይላል ግዛት የነበረው፣ ዓለምን ሁሉ ይገዛ የነበረ ሰው ነው። የፋርስ ንጉስ ነው። እና ይሄ ንጉስ እስራኤልንም ይገዛ ነበረ፣ ወይም ደግሞ እስራኤላውያንም በባርነት እሱ በሚኖርባት ከተማ ወይም ደግሞ ሱሳ ግንብ በሚባለው ቦታ ይኖሩ ነበር። ከነዚህም እስራኤላውያን እዛ ከሚኖሩ ከተማዎች መካከል አንዱ ሰው ማን ነበረ? ነህሚያ ይባል ነበረ። ልክ በዚህ ዘመን በተለያየ የዓለማችን ክፍል እንደተበተኑ አይሁዶች በዚያም ዘመን በተለያየ የዓለም ክፍል ተበትነው ነበር። ግን የሚገርመው በዚህ ዘመንም እንደምናየው አውሮፓ፣ ፈረንሳይ፣ ፍራንስ ውስጥ፣ ኢንግላንድ ውስጥ፣ አሜሪካ ውስጥ ብናይ ቁልፍ የሆኑ የ government influential position ኖች ውስጥ አይሁዶች አሉ። እግዚአብሔር የገባላቸው የተስፋ ቃል ስላለ አእምሯቸው የተባረከ ነው። Influence ማድረግ የሚችሉ ሰዎች ናቸው። እና በዛ ዘመንም በዚህ አርጤክሰስ በሚባለው ንጉስ ቤተ መንግስት ውስጥ ትልቅ ስልጣን የነበረው ሰው አይሁዳዊ ሰው ነህሚያ የሚባል ሰው ነበረ። እና ይህ ነህሚያ እንደዚህ የተመቻቸ ኑሮ በሚኖርበት ጊዜ የጠጅ አሳላፊ ሆኖ፣ የጠጅ አሳላፊ ሲባል ዝም ብሎ ጠጅ የሚቀዳ አይደለም። የንጉሱ በጣም close የሆነ ታማኝ ሰው ማለት ነው። ንጉሱ ምንም ነገር ከመብላቱና ከመጠጣቱ በፊት፣ በዚያ ዘመን ነገስታትን ይመርዟቸው ስለነበር፣ እሱ ንጉሱ ጋር ምግብ ከመቅረቡ በፊት የሚቀምስ ሰው ነው። ምን ያህል ንጉሱ ያምነው እንደነበረ በዚህ ማየት ትችላላችሁ። እና ይህ ሰው ነህሚያ አንድ ቀን አናኒ የሚባል ወንድሙ መጣና ኢየሩሳሌም ስላለችበት ሁኔታ ነገረው። ኢየሩሳሌም ፈርሳለች፣ ቅጥሯ ፈርሷል፣ ህዝቧ ተበትኗል ብሎ ሲነግረው ሐዘን በልቡ ገባ። ለአያሌ ቀናትም ይጾምና ይጸልይ ነበር፣ በሐዘንም ነበረ ይላል። አንዳንዴ እግዚአብሔር ወደ ልባችን ሐዘን ሲመጣ፣ ከምናየው ነገር የተነሳ ልባችን ሲያዝን፣ ልባችን ሲሰበር ሸክም እየሰጠንም ነው። ሸክም ነህሚያ ውስጥ ገባ፣ የነህሚያ ልብ ውስጥ ገባ። ያን ጊዜ vision በውስጡ ተወለደ። ምን አይነት vision? ወደ ኢየሩሳሌም ለመሄድ፣ ቅጥሩ ለመስራት፣ የተበተነውን ህዝብ ደግሞ ለመሰብሰብ። ስለዚህ መጀመሪያ ያደረገው ነገር ነህሚያ ለአያሌ ቀናቶች በጾምና በጸሎት በእግዚአብሔር ፊት ነበር። እግዚአብሔር በሕይወታችን ራእይ ሲሰጠን መጀመሪያ ልናደርገው የሚገባው ወደ ራእዩ ባለቤት መቅረብ ነው። ራእዩን ወደ ሰጠን ጌታ ቀርቦ detail ኡን መጠበቅ ነው። ነህሚያ እግዚአብሔር opportunity ን እንደሚሰጠው፣ በር እንደሚከፍትለት በመተማመን ይጠብቅ ስለነበረ ኒሳን በሚባለው ወር ላይ ይላል መጽሐፍ ቅዱስ ሲናገር ምዕራፍ 2 ላይ በንጉሱ ፊት እያስተናገደ እያለ ፊቱ ጠቁሮ ነበርና ፊትህ ለምንድን ነው የጠቆረው አለው። ይሄ የልብ ሐዘን ነው እንጂ ተራ ሐዘን አይደለም። እና የሆነ ነገር ሆናል ንገረኝ አለው። ነህሚያ ምን አለ? ደነገጠ ይላል። ምክንያቱም ለንጉሱ አስተናጋጅ የነበረ ሰው ሁልጊዜ በፈገግታ ነው ንጉሱን ማስተናገድ ያለበት። ልክ እዚህ ሀገር ያሉ waiters እንደሚያደርጉት፣ ብታስቋቸውም ባታስቋቸውም ፈገግ እንደሚሉት እንደሚስቁት፣ ይልቁንም ለዚህ ንጉስ ደግሞ በጣም በፈገግታ ማስተናገድ አለበት። ፊቱ ከጠቆረ ከተቀየረ የሆነ ችግር አለ ማለት ነው። የንጉሱም trust ይቀንሳል። ስለዚህ ምን አደረገ? ምን ሆነ ነው ንገረኝ አለው። ይሄ የሚያስደነግጥ፣ የሚያስፈራ፣ ወየው ጠፋው የሚያስብል situation እግዚአብሔር የከፈተው opportunity ነው ለካ። ለነህሚያ ይሄ የሚያስደነግጥ ነው። ወይኔ ብሎ ድንገት ንጉሱ የሆነ ነገር አውቆብኛል ወይም ጠርጥሮኛል ብሎ የፈራው ነገር እግዚአብሔር ግን የከፈተው opportunity ነው። አንዳንዴ በህይወታችን እንደዚህ ይሆናል። እግዚአብሔር ሊጎበኘን ለዘመናት ስንጠይቀው የነበረውን ነገር ሊመልስ ሲመጣ እኛ misunderstand እናደርጋለን። ሊያጠፋን የመጣ ይመስላል የመጣው ነገር፣ ግን እግዚአብሔር የጸሎት መልስ እየሰጠ ነው። ስለዚህ ነህሚያ የተዘጋጀ ሰው ነበርና እግዚአብሔርን with anticipation ነበር የሚጠብቀው። ብዙ ጊዜ እግዚአብሔርን እንጸልያለን፣ እንጠይቃለን፣ የሆነ የጸሎት ርዕስ እናቀርብና እንጠፋለን። ይመለስ አይመለስ እንኳን አናውቅም። ግን እግዚአብሔርን መጠበቅ የሚባል ነገር አለ። ከጠየቁ በኋላ ደግሞ ከእግዚአብሔር መጠበቅ። ብዙዎቻችን የጸሎት ርዕስ እንዳለን አስባለሁ። ከጸለይን በኋላ እግዚአብሔር የዚያን የጸሎት መልስ እንደሚመልስ በመተማመን እንጠብቃለን ወይ? መጠበቅ ማለት በቃ እግዚአብሔር ይሄንን ነገር እንዲህ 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 እጠብቅሃለሁ ማለት ሳይሆን በመተማመን መጠበቅ ነው። ለዚህ ነው የእግዚአብሔር ቃል ሲናገር እግዚአብሔርን የሚጠባበቁት ሳይሆን የሚለው በመተማመን የሚጠባበቁት ኃይላቸውን ያድሳሉ። ስለዚህ መጠበቅ ማለት ትክክለኛው ትርጉም waiting on God is waiting God with anticipation፣ የሆነ ነገር እንደሚመጣ expectation አድርገን ነው የምንጠብቀው የሆነ ነገር እንደሚሆን። ስለዚህ ነህሚያ እግዚአብሔር የሆነ ነገር እንደሚሰራ ተማምኖ ይጠብቅ ስለነበረ ልክ ንጉሱ እና ምን አደርግልህ ዘንድ ትወዳለህ ብሎ ሲጠይቀው በልቡ ያለውን ሁሉ ዘረገፈለት። ንጉሥ ሆይ፣ አብረውኝ የሚሄዱ ወታደሮች፣ ጠባቂዎች ላክልኝ፣ ከፊቴ የሚሄዱ ሰዎች ላክልኝ፣ በየኬላው ደግሞ ሰዎች አላሳልፍ ብለው እንዳያስቸግሩኝ ደብዳቤ ጻፍልኝ፣ የደን ጠባቂውንም ደን የፈለኩትን ያህል እንዲወስድ ደብዳቤ ጻፍልኝ ብሎ በልቡ ያሰበውን ሁሉ ነገረው። እንደ ልብ ይሁንልህ አለው። በዚህ ቀን ተመላለስ፣ በዚህ ቀን ተመለስ አለው። ተነጋገሩ። ነህሚያ ጉዞ ወደ ኢየሩሳሌም ጀመረ። ወደ ኢየሩሳሌም ነህሚያ ሲሄድ ለኢየሩሳሌም እንግዳ ነበር። የኖረው ያደገው በሱሳ ግንብ ነው። ልክ ዲያስፖራ እዚህ ሀገር የተወለዱ ልጆች ወደ ኢትዮጵያ ሲሄዱ እንደሚገጥማቸው አይነት feeling የሚሰማው ይመስለኛል። ምክንያቱም እዛ ሲሄድ በልቡ ይላል እግዚአብሔር ለኢየሩሳሌም ሊያደርግ ያስቀመጠውን ነገር ለማንም አልተናገረም ትክክለኛውን ሰው እስከሚያውቅ ድረስ። ብዙ ጊዜ ራእይ የሚጨነግፈው ባልሆነ ሰዓት እግዚአብሔር ስለሰጠን ራእይ እየለፈለፍን ይመስለኛል። ጋዜጣዊ መግለጫ መስጠት አያስፈልግም። ጋዜጣዊ መግለጫ መስጠት ለመንግስት ሊጠቅም ይችላል። ምክንያቱም የመንግስት ውድቀትም ስኬትም የህዝቡ የጋራ ስለሆነ፣ የእኛ ግን የግል ስኬታችን ለሌላው ይጠቅማል፣ ውድቀታችን ግን ለብቻችን ነው። ሳቅ ዓለም ሁሉ አብሮ ይስቃል፣ አልቅስ ብቻህን ታለቅሳለህ እንደሚባለው ማለት ነው። ስለዚህ ራእያችንን ለማይሆን ሰው ማካፈል የለብንም። ሁሉ ወዳጅ አይደለማ፣ ሁሉ ተቀባይ አይደለማ፣ ሁሉ ራእያችንን የሚጋራ አይደለማ። ትክክለኛውን ሰው identify እስከምናደርግ እግዚአብሔር ራእይ በውስጣችን ሲያስቀምጥ ዝም ነው ማለት ያለብን። የመጀመሪያው step ሊሆን የሚገባው ምንድን ነው? በእግዚአብሔር ፊት በጾም በጸሎት ጊዜ ማሳለፍ። ከዛ በኋላስ ፕላን ማድረግ። ምን ይላል? ከኔና ከአህያዬ በቀር ሌላ ማንም አልነበረም ይላል። በምሽት እየዞረ ኢየሩሳሌምን እየጎበኘ ቅጥሩን ሁኔታ ሰለለና ምን መሰራት እንዳለበት ፕላን እቅድ አውጥቶ በአይምሮ ከጨረሰ በኋላ 3 ቀን አርፏል ኢየሩሳሌም እንደገባ። ይህን ካደረገ በኋላ ምን ይላል? ለህዝቦቹ አለቆችና ለእስራኤል ግድ የሚላቸውን ሰዎች ሰብስቦ ራእዩን ነገራቸው። እግዚአብሔር ከሱ ጋር እንደሆነ፣ ንጉሥ አርጤክሰስ ደብዳቤ ጽፎት እንደላከው፣ የእግዚአብሔር ሞገስ ከሱ ጋር እንደሆነ ነገራቸው። እናም ተቀበሉት፣ አብረው ስራውን ጀመሩ። ምንም እንኳን ይሄ ሁሉ ጥንቃቄም አድርጎ እንኳ ቢሆን ነህሚያ ከፈተና አላመለጠም፣ ከጠላት አላመለጠም። እንኳንስ ተናግረን ይቅርና፣ እንኳንስ ላገኘነው ሰው አውርተን ይቅርና ብዙ ጥንቃቄ አድርጎ ነው ወደ ኢየሩሳሌም የሄደው ነህሚያ። ስለዚህ ገና ኢየሩሳሌም ሲደርስ እንደዚህ ነው የሆነው። ምዕራፍ 2 ቁጥር 10 ላይ እንደዚህ የሚል ቃል አለ። ሐሮናዊ ሰንበላጥና ባሪያው አሞናዊው ጦቢያ ለእስራኤል ልጆች መልካም የሚሻ ሰው እንደመጣ በሰሙ ጊዜ ተበሳጩ። ሰይጣን መበሳጨት የሚጀምረው፣ ጠላታችን መበሳጨት የምንጀምረው የእግዚአብሔርን ስራ መስራት ስንጀምር፣ ለእስራኤል፣ ለሕዝቡ፣ ለቅዱሳን የሚያስብ ሰው መነሳት ሲጀምር፣ ቅዱሳንን ለማገልገል የሚፈልግ ሰው ሲጀምር፣ በፈረሰው ቅጥር መቆም የሚፈልግ ሰው ሲነሳ፣ በጎደለው ቦታ የእግዚአብሔርን ነገር ለመሙላት የሚነሳ ሰው ሲነሳ፣ ሰይጣንም አብሮ ይነሳል። ተዋግቶ የማያቅ ጠላት ያን ጊዜ በየአቅጣጫው ጦርነቱን ይከፍታል። በሕይወታችሁ ውጊያና ሰልፍ ከሌለ you have to question፣ የጌታን ነገር እየሰራው ነው? እግዚአብሔርን ደስ እያሰኘው ነው? ምክንያቱም ጠላት እግዚአብሔርን ደስ የማታሰኙ ከሆነ የተኩስ አቁም ስምምነት ማድረግ ይችላል። መስማማ መፈራረም ትችላላችሁ። አልነካም፣ አትንካኝ። አንዳንዱ ጭራሽ በሱ መንግስት ውስጥም ገብቶ የእሱን ስራ የሚሰራም ሊኖር ይችላል።
ክርስቲያን ነኝ ያለ። ስለዚህ ያንን ሰው ለምን ይነካዋል ጠላት? ጠላት target የሚያደርገው መነሳት የሚጀምረው የእግዚአብሔርን ስራ ለመስራት የተነሱ ሰዎች ላይ ነው። ለዚህ ነው እኔ ሰልፍ በህይወቴ ሲበዛ okay ከእግዚአብሔር ጋር አካሄዴ መልካም ነው ብዬ ነው የምረዳው። ሲጠፋ እንደውም ጠላት ዝም ዝም ሰላም ሲሆን እንዴት ነው ነገሩ ማለት ያለብን ያኔ ነው። ስለዚህ ነህሚያ ኢየሩሳሌም እግሩ ከረገጠበት ጊዜ ጀምሮ ቅጥሩን ሰርቶ እስከሚጨርስበት ጊዜ ድረስ የተለያዩ ፈተናዎች፣ የተለያዩ ተግዳሮቶች ከነዚህ ሶስት ሰዎች ጦቢያ፣ ሰንበለጥና ጌሰም ከሚባሉ ሰዎች ይገጥመው ነበረ። አሁን እነዚህ ሰዎች የነህሚያ ውስጥ ያለውን የእግዚአብሔርን ራእይ ለማጨናገፍ የሄዱበት መንገድ ዛሬም ሰይጣን በዚህ ዘመን በቅዱሳን ሕይወት ውስጥ የሚሰራው አሰራር ነው። እነዚህ አምስት ነጥቦችን እናወራለን። ስትራቴጂዎች፣ ጠላት የሚጠቀምባቸው ስትራቴጂዎች፣ የጠላት weapon ኦች ምንድን ናቸው? I'm telling you የሰይጣን አሰራር ከዚህ አይወጣም፣ ከነዚህ አምስት ነገሮች አይወጣም። ምንም ነገር ልትነግሩኝ ትችላላችሁ፣ ይሄ ሴስ ልትሉኝ ትችላላችሁ። እነዚህ ሁሉ በእነዚህ አምስት ነገሮች ውስጥ ይጠቃልላሉ። ስለዚህ በጥሞና እንድታዳምጡኝ እፈልጋለሁ። እነዚህን አምስት ነገሮች ካወቅን ጠላትን አሸነፍን ማለት ነው። የጦርነት የመጀመሪያው ድል ምን እንደሆነ ታውቃላችሁ? የጠላትን አሰላለፍ፣ የጠላትን አቅም፣ የጠላትን መሳሪያና የሰፈረበትን ስፍራ ማወቅ ነው። ለዚህ ነው ስለላ ከውጊያ የበለጠ power አለው። የጠላትን ሁኔታ ለዚህ ነው ጥሩ የስለላ ድርጅት ያላቸው ሀገራት ጠንካራ ናቸው። Military ያቸውም ጠንካራ ነው። ያለ ብዙ energy፣ ያለ ብዙ ኃይል ሳያባክኑ ድል የሚያገኙ ናቸው። እስራኤልን መጥቀስ እንችላለን፣ ሞሳድ፣ አሜሪካ CIA፣ ራሻ KGB። እነዚህ ሀገራት powerful የሆኑት ጠንካራ የስለላ ድርጅት ስላላቸው ነው። ስለዚህ ዛሬ ሰይጣንን አሰላለፍ፣ የሰይጣንን ካምፕ የሰለሉ ሰዎች ያመጡትን ሪፖርት ነው ማቀርብላችሁ ማለት ነው፣ ከእግዚአብሔር ቃል ውስጥ ያወጣሁትን። እነዚህ አምስት ነገሮች ምንድን ናቸው? ሰይጣን የሚጠቀምባቸው ቅዱሳንን attack ለማድረግ፣ እግዚአብሔር ከሰጠን ራእይ ሊያስተጓጉለን፣ እንዲሁ በከንቱ እድሜያችንን ኖረን እንድናልፍ ሊያደርግ የሚጠቀምባቸው መሳሪያዎች ምንድን ናቸው? እነዚህ አምስት ስትራቴጂዎች ምንድን ናቸው? አንደኛ discouragement ነው። Discouragement ምንድን ነው የሚለው? ምዕራፍ 2 ቁጥር 19 ላይ ሖሮናዊውም ሰንበላጥ፣ ባሪያውም አሞናዊው ጦቢያ፣ አረባዊውም ጌሰም በሰሙ ጊዜ በንቀት ሳቁብን፣ ቀላል አድርገውንም ይህ የምታደርጉት ነገር ምንድን ነው? በውኑ በንጉሱ ላይ ትሸፍታላችሁን? አሉ ይላል። ምን አድርገውን ይላል? ቀላል አድርገውን ንቀውን። ለምንድን ነው የናቋቸው? ከዚህ በፊት ግንቡን ለመስራት ሞክሮ አልተሳካላቸውም። ስለዚህ እናንተ ይህንን ማድረግ ትችላላችሁን? በውኑ ይህንን ማድረግ ትችላላችሁን? አላቅህም፣ ማንነትህን አላቅህም፣ background ህን አላቅህም፣ ከየት እንደመጣ አላቅህም፣ ምን ታደርግ እንደነበረ አላውቅህም፣ ከየት ሰፈር እንደመጣ አላውቅህም፣ አንተም ብሎ አገልጋይ እያለ የመጀመሪያው discouragement ነው። እግዚአብሔር ጥሪ ሰጥቷችሁ ለአገልግሎት ስትወጡ አውቃለሁ እኮ ማላቅ መሰለ፣ እንደዚህ አይነት ድካም አለብህ፣ እንደዚህ አይነት ማንነት አለ። እቺ ቀላሏ መሳሪያ ናት test የሚያደርግባት። ወደ ሌሎቹ ከባድ weapon ኦች ከመግባቱ በፊት መጀመሪያ ቺን ነው የሚተኩሰው፣ discouragement የምትባል ነገር። ግን ጥቂት የማይባሉ ሰዎች በዚህ step ላይ ያፈገፍጋሉ፣ እጅ ይሰጣሉ። በዚች ነው ይሄ አምስት step ኦች ሁሌ ሰይጣን የሚከተላቸው ነው። የትኛውም የእግዚአብሔር ቃል ታሪክ ላይ ላሳያችሁ እችላለሁ። ይሄ ነው five steps ጠላት ስራውን ከህይወታችን ሊያስተጓጉል የእግዚአብሔርን ስራ የሚመጣበት step። ስለዚህ discourage ሊያደርጋቸው መጣ። እናንተም ብሎ ሰሪ እኚህ ደካማ አይሁዶች ምንድን ነው የሚያደርጉት አለ ይላል። እንደውም ምን ይላል ወረድ ብሎ ስታነቡት ይሄ ግንብ አሁን ቀበሮ ቢዘልበት አይሰበርም፣ አይወድቅም። This is part of their discouragement። ስራ አሁን አንተ አገለገልክ ይባላል፣ አሁን አንተ ሰራህ ይባላል። አንተም ብሎ አገልጋይ ምን effect ያመጣው ነገር አለ? ምኑ ያመጣው ውጤት አለ? ሰይጣን እንደዚህ ነው discourage የሚያደርገው። ስለዚህ ምንም ለውጥ ላላመጣ ነገር ትሉና እግዚአብሔርን ማገልገል ትታችሁ እንደ ማንኛውም ሰው ለመኖር ውሳኔ ትወስናላችሁ። በቀላሏ መሳሪያ ተሸንፋችሁ ተመታችሁ ማለት ነው። ወደ ኋላ ማፈግፈግ። ስለዚህ እነዚህን አምስት ስትራቴጂዎች ስናወራ ነህሚያም የተጠቀመበትን መንገድ፣ ያመከነበት፣ የጠላትን እኚህን ስትራቴጂዎች ያከሸፈበትን መንገድ አብረን እናወራለን። ስለዚህ ነህሚያ ምን አለ?
ነህምያም እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን፣ እናንተ ግን በኢየሩሳሌም እድል ፈንታና መብት መታሰቢያም የላችሁም አልኳቸው ይላል። የገባው ሰው ነው ነህምያ። ነህምያ ከሱሳ ግንብ ተነስቶ ወደ ኢየሩሳሌም ሲመጣ ተማምኖ የመጣው ራሱን አልነበረም። ምንድን ነው የሚለው? የሰማይ አምላክ ያከናውንልናል። ስለዚህ discouragement ወደ ህይወታችን ሲመጣ respond ማድረግ ያለብን በምንድን ነው? እግዚአብሔርን ማሰብ። እውነት ነው ደካማ ነኝ። እውነት ነው እኔ በራሴ አቅም ምንም ማድረግ አልችልም። እውነት ነው ብዙ ድካሞች አሉብኝ። እውነት ነው በብዙ ፈተና ውስጥ የማልፍ ሰው ነኝ። ነገር ግን በእኔ አልፎ የሚሰራ እግዚአብሔር አለ። እቺ ቃል ብቻ አሳፍሮ ይመልሰዋል ሰይጣንን። የሰማይ አምላክ ያከናውንልኛል። ከኔ የተነሳ አይደለም፣ ከማንነት የተነሳ አይደለም። After all እኛ እኮ የእግዚአብሔር ልጆች የሆንነው በራሳችን ብቃት አይደለም፣ በራሳችን ማንነት ተወዳጆች ሆነን አይደለም። ማንም ብቁ የሆነ ሰው የለም። ብቃታችን ማን ነው? ኢየሱስ ክርስቶስ ነው። በእግዚአብሔር አብ ዘንድ የእኛ ብቃት ኢየሱስ ክርስቶስ ነው። ይሄንን ስናስተውል፣ አይናችንን ከራሳችን ላይ አንስተን እግዚአብሔር ላይ ማድረግ ስንጀምር፣ ያስጀመረኝ እግዚአብሔር ያስጨርሰኛል ስንል፣ ምንም እንኳን ጅማሬው አጥሩ ትንሽ ቢሆንም፣ እውነት ነው ቀበሮ ሊያፈርሰው ይችላል አንተ እንዳልከው። ነገር ግን ጅማሬ ታናሽ ቢሆንም ፍጻሜ ግን ምን ይሆናል? ታላቅ ይሆናል። እግዚአብሔር ስም የተባረከ ይሁን። የጅማሬያችሁ ታናሽ ቢሆንም፣ አሁን የሰው አይን ውስጥ የሚገባ እዚህ ግባ የሚባል ባይሆንም፣ ፍጻሜያችሁ ግን ታላቅ ይሆናል። ይሄንን ነው እግዚአብሔር የሚናገረው። ስለዚህ እግዚአብሔርን ማሰብ፣ በዚህ ጊዜ በእግዚአብሔር ዘንድ ያለንን position ማሰብ፣ ስለ ራሳችን ያለን እይታ በጣም አስፈላጊ ነው ወንድሞች እህቶች። በራሳችን ብቁዎች አይደለንም። እውነት ነው። ብዙ ድካሞች ሰዎች ነቅሰው ሊያወጡልን ይችላሉ። ነገር ግን ብቃታችን በእግዚአብሔር ዘንድ ማን ነው ይላል መጽሐፍ ቅዱስ? ጌታ ኢየሱስ ክርስቶስ ነው። ስለዚህ በክርስቶስ ሁሉን እችላለሁ እንዳለ ጳውሎስ፣ አሁን የማልፍበትን ነገር በጳውሎስ ኃይል አይደለም አልፎ አለ። ምን አለ? የማልፍበትን ነገር ሁሉ ኃይልን በሚሰጠኝ በክርስቶስ አልፋለሁ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ማርከሻው ይሄ ነው። የ discouragement ማርከሻው ነህምያን successful ያደረገው ይሄ ነው። ለሚሳኤል ምን አለው? Anti missile አለው አይደል? Yeah፣ ይህንንም የጠላትን መሳሪያ የምናመክንበት መሳሪያው ወይም ደግሞ anti missile ኡ እግዚአብሔርን ማሰብ፣ በእግዚአብሔር ዘንድ ያለንን position ማሰብ፣ የእኛን ሳይሆን በእግዚአብሔር ያለንን position ማሰብ። ሁለተኛው intimidation ነው። ጠላት intimidate ያደርጋል። አሁን ነህምያ ይህንን discouragement ኡን አለፈና እናንተን አልሰማችሁም፣ እግዚአብሔር ከኔ ጋር ነው፣ የሰማይ አምላክ ያከናውንልኛል፣ እኛም ባሪያዎቹ ተነስተን እንሰራለን አለና ስራውን አላቆመም። Discourage ሆኖ ስራውን አላቆመም። እኛ ግን ብዙ ጊዜ እንደዚህ ይመስለኛል፣ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ አንጥፈን እንተኛለን ይመስለኛል የኛ ሁኔታ። እግዚአብሔር ቃል እንደዛ አይደለም የሚለው። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። ስራ አላቋረጠም። ስራው ትልቅ ይሁንም ትንሽ ይሁንም ስራውን መስራቱን ነህምያ አላቋረጠም። ስለዚህ የመጀመሪያው weapon አልሰራም። ሰይጣን አይተኛም። አንድ ሞክሮ በቃ አልተሳካልኝም ብሎ ወደኋላ አይልም። እኛ ነን ትንሽ ነገር ሲገጥመን ጊዜ ተስፋ ቆርጠን ወደኋላ የምናፈገፍገው እንጂ ሰይጣን የመጀመሪያው ነገር አልተሳካም፣ በቃ ይህ እነዚህ ሰዎች በቃ ሊሰሩ ነው ብሎ ወደኋላ አይሸሽም። ሌላ መሳሪያ ደግሞ ይዞ ይመጣል። ምን የሚባል መሳሪያ ይዞባቸው መጣ? Intimidation። Intimidate አደረጋቸው። እንደዚህ ይላል ምዕራፍ 4 ቁጥር 7 ላይ፣ ሰንበላጥና ጦቢያም አረባውያንም አሞናውያንም አሽዶዳውያንም የኢየሩሳሌም ቅጥር እየታደሰ እንደሄደ፣ ስራው እንዳልተቋረጠ ማለት ነው። ስራው እንዳልተቋረጠ ባዩ ጊዜ፣ የተፈረሰውም ሊጠገን እንደተጀመረ በሰሙ ጊዜ እጅግ ተቆጡ። መጥተውም ኢየሩሳሌምን ይወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ። ፕሮፓጋንዳ መንዛት ጀመሩ። መተን እናፈርስባችኋለን ግንባችሁን፣ መተን በሌሊት ድንገት እንወጋችኋለን እያሉ ማስፈራራት ጀመሩ። ብዙ ጊዜ ጠላት በማስፈራራት ነው ስራ የሚያስቆመን፣ ገና ውጊያው ሳይጀመር ማለት ነው። በማስፈራሪያና በዛቻ ብቻ ፈርተን ብዙ ጊዜ ወደኋላ እናፈገፍጋል። እግዚአብሔርን ማገልገል ስጀምር ስራዬ መመታት ጀመረ፣ ትዳሬ መመታት ጀመረ፣ ልጆቼ መታመም ጀመሩ፣ እንዲህ መሆን ጀመረ፣ እንደዛ መሆን ጀመረ፣ ጠላት በዚህ attack ያደረገኝ ጀመር፣ እንደዚህ አይነት ችግር ውስጥ ከምገባ ለምን አርፌ አልቀመጥም ወደሚል ፍርሃትና ስጋት ወደኋላ እንድናፈገፍግ ነው ጠላት የሚፈልገው። ሁሉ ነገር አልጋ በአልጋ አይሆንም። እግዚአብሔርን ለማገልገል ስትነሱ I'm telling you እውነቱን ብንነጋገርና መፍትሄውን ብናበጅ ይሻለናል። አገልግሉ ሁሉ መልካም ነው አይደለም የእግዚአብሔር አሰራር። አገልግሉ፣ እግዚአብሔር ከእናንተ ጋራ ነው። ስለ እናንተ የሚዋጋው እግዚአብሔር አይተኛም አያንቀላፋም ነው። ስለዚህ ለዚህ የጠላት ማስፈራሪያና ዛቻ ነህሚያ የሰጠው መልስ ምንድን ነው? ወደ አምላካችንም ጸለይን፣ ከእነርሱም የተነሳ በአንጻራቸው ተጠባባቂዎች በሌሊትና በቀን አደረግን። ስለዚህ በዚህ ጊዜ የሚያስፈልገው የመጀመሪያው step ምንድን ነው? ጸሎት። ነህሚያ በእያንዳንዱ በሚገጥመው challenge ውስጥ አይታችሁ እንደሆነ ይጸልያል። ገና ራእዩን የተቀበለ ጊዜ በጸሎት ነው የመጣው። ራእዩን ለማስፈጸም ወደ ኢየሩሳሌም ሲገባ ጸልዮ ነው የጀመረው። ፈተናዎች ሲገጥሙ ጸልዮ ነው። በህዝቡ መካከል ተቃውሞ፣ ችግሮች ሲነሱ በጸሎት ነው የሚፈታው። የጸሎት ሰው መሆኑ በጣም ጠቅሞታል። ስለዚህ ጸሎት በጣም ወሳኝ አስፈላጊ መሳሪያ ነው። በዚህ step ላይ ጠላት intimidate በሚያደርገን ጊዜ፣ በሚያስፈራራ ጊዜ፣ በተለያየ ነገር ስራችንን፣ ህይወታችንን፣ ትዳራችንን፣ ኑሯችንን፣ አገልግሎታችንን በተለያየ መልኩ attack ማድረግ ሲጀምር ጊዜ ከእግዚአብሔር ጋር መውሰድ፣ መጸለይ። መጸለይ በጣም powerful የውጊያ መሳሪያ ነው። ስለዚህም ከእነርሱም የተነሳ በአንጻራቸው ጠባቂዎችን በሌሊትና በቀን አደረግን። ወረድ ብላችሁ ስታነቡት ምን ይላል? በአንድ እጃቸው ሰይፍ ይዘው በአንድ እጃቸው ደግሞ ድንጋይ ይዘው ስራውን ይሰሩ ነበር። አሁንም ስራውን አላቋረጡም። ጠላት ብዙ ጊዜ ምን የሚፈልገው intimidate እያደረገን የሆነ ፈተና ችግር ሲመጣብን ጊዜ ምንድን እንድናደርግ ነው የሚፈልገው? ስራውን አቁመን ውጊያ እንድንጀምር ነው። እግዚአብሔርን ብዙ ጊዜ የውጊያ ጸሎት ብቻ መጸለይ ተገቢ አይደለም። By the way የውጊያ ጸሎት ጥሩ ነው፣ ግን የውጊያ ጸሎት ብቻ የሚጸልይ ሰው ስራውን ትቷል ማለት ነው። በቃ ውጊያ ላይ ነው focus ያደረገው። እግዚአብሔርን ማገልገልን፣ እግዚአብሔርን መስራትን፣ ማመስገንን፣ ማምለክንም መቀጠል፣ ስራችንን መቀጠል፣ ጠላትም ይቀጥል፣ ግን ደግሞ ለውጊያ ሁልጊዜ ready መሆን ያስፈልጋል። እንደዛ ነው ያደረገው። ኤፌሶን ምዕራፍ 6 ላይ ጳውሎስ የኤፌሶንን ሰዎች እንደዚህ እያለ ይመክራቸው ነበር። ጌቶች ሆይ እናንተ በሰማይ ጌታ አላችሁና ለባሮቻችሁ መልካም አድርጉ። ባሮች ሆይ ጌታን እንደምታገለግሉ አድርጋችሁ ጌቶቻችሁን አገልግሉ። ሚስቶች ለባሎች ተገዙ፣ ባሎች ሚስቶቻችሁን ውደዱ እያለ ለሁሉም እግዚአብሔር የሚወደውን assignment ከሰጠ በኋላ በቀረውስ በነገር ሁሉ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። 10 ላይ ስትሄዱ፣ 11 ጋር ስትሄዱ የዲያብሎስንም ሽንገላ መቃወም እንድትችሉ የእግዚአብሔርን የዕቃ ጦር ሁሉ ልበሱ። ስለዚህ የእግዚአብሔርን ስራ እየሰራን በአንድ እጃችን ደግሞ ለውጊያ የሚያስፈልገንን መሳሪያ ይዘን ነው የምንዋጋው። ነህሚያ ስራ አላቋረጠም፣ አላቋረጠም። Intimidate አላቋረጠም፣ ወደኋላ አላፈገፈገም። ጠላት እኮ መጥቶ ባያወጋውም ሀሳብ ብቻ በመላክ በፍርሃት ስለሱ እያሰብን busy እንድንሆን ያደርጋል። እንደዚህ ቢሆንስ፣ ጠላት እንዲህ ቢያደርግብኝስ፣ እዛ ያለችው እናቴ አባቴ ወይም ዘመዴ እንደዚህ ቢሆንስ፣ እኔ እዚህ ሳገለግል ጠላት እዛ እንዲህ፣ በእንደዚህ አይነት ሀሳብ ሁል ጊዜ ሰይጣን busy ያደርገንና ከእግዚአብሔር ስራ ወይ ያስቀረናል ወይ ያዘገየናል። ነህሚያ ግን ይህንን አላደረገም። ምን አደረገ ይላል? ወረድ ብላችሁ ታነቡታላችሁ ቤት ስትሄዱ። በሌሊት ጠባቂዎችን አቆመ። ግማሹ ሲተኛ ግማሹ ይጠብቃል፣ ግማሹ ሲሰራ ግማሹ ይጠብቃል። ደግሞም አንዳንዶቹ ምን ያደርግ ነበር ይላል? በአንድ እጃቸው ድንጋይ በአንድ እጃቸው ሰይፍ ይዘው ይሰሩ ነበር። አላቋረጡም። እግዚአብሔር ስም የተባረከ ይሁን። እንደዚህ አይነት wise የሆነ ማንነት እግዚአብሔር ይስጠን፣ ንቁዎች ያድርገን ጌታ። እና ሁል ጊዜ በዚህ ዘመን በእርግጥ ከደምና ከስጋ ጋር አይደለም ጦርነታችን፣ ከደምና ከስጋ ጋር አይደለም ጦርነታችን፣ በአየር ላይ ካሉ ርኩሳን መናፍስት ኃይላትና ስልጣናት ጋር ነው ይላል መጽሐፍ ቅዱስ። ነገር ግን ለነሱ የሚያስፈልገን የጦር መሳሪያ አለ። ሰይፍ ላንይዝ እንችላለን፣ ይሄ የምድራዊ ሰይፍ በብረት የተሰራውን። ነገር ግን ሰይፍ አለ፣ የመንፈስ ሰይፍ የሚባል አለ። ምን? የእግዚአብሔር ቃል። ጠላት የሚወረውረውን ፍላጻ ደግሞ የምንመክትበት ጋሻ አለ። የሚንበለበለውን የክፉን ፍላጻ መመከት የምንችልበት ምን አለ? ጋሻ አለ። ይሄ ጋሻ ምንድን ነው? እምነት፣ በእግዚአብሔር ላይ እምነት፣ የሰማይ አምላክ ያከናውንልኛል፣ እግዚአብሔር እስከ ፍጻሜ ያደርሰኛል ብሎ በእምነት ጸንቶ መቆም ያስፈልጋል። የደህንነት ራስ ቁር የሚባል አለ። ጭንቅላታችንን ከአደጋ የሚጠብቅ፣ በክርስቶስ ያለንን ደህንነት፣ በክርስቶስ ያለንን confidence ሁሌ መጠበቅ፣ የጽድቅ ጥሩር።
የእውነት ወገብ መታጠቂያ ይላል። የወንጌል ጫማ ይላል። እነዚህን ሁሉ የእግዚአብሔር የጦር ዕቃ ለብሰን ሁልጊዜ ለውጊያ የተዘጋጀን ሆነን አገልግሎታችንን፣ እግዚአብሔርን ደስ የሚያሰኘውን ስራ መስራታችንን አናቋርጥም፣ እንቀጥላለን። ነህምያ ይህንን ነበር ያደረገው። ስለዚህ እነዚህ ጠላቶቹ አዩና በዚህ እንደማይሸነፍ ገባቸው። ቢመጡ ቢዋጉ እንደሚሸነፉ ገባቸው። መሳሪያ እንደታጠቁ ስራውም እንዳልተቋረጠ አዩ። ይሄ መንገድ አልተዘጋም፣ ሁለት ሞክሬያለሁ፣ ከዚህ በኋላ ላቁም አላሉም። ሶስተኛ መንገድ ደግሞ ሞከሩ። በተገኘው ቀዳዳ ሁሉ ይሞክራል ሰይጣን። Busy ነው፣ በጣም busy፣ ለጥፋት busy ነው። ስለዚህ ሶስተኛ ያደረገው ነገር ምንድን ነው? Temptation። ሶስተኛ ላይ ነህምያ ምዕራፍ 6 ከቁጥር 2 እስከ 6 እንደዚህ ይላል። ሰንበላጥና ጌሰም መጥተው በኦኖ ቆላ ውስጥ ባሉት መንደሮች እንገናኝ ብለው ላኩብኝ፣ ነገር ግን ክፉ ያደርጉብኝ ዘንድ ያስቡ ነበር ይላል። ምን አሉ? ወደኛ level ውረድ፣ ናና ወደኛ እንነጋገር። ይሄ በምን አይነት መንፈስ የተጻፈ ደብዳቤ መሰላችሁ? ከኛ ጋር ናና ተነጋግረን አብረን እንስራ አይነት ነገር ነው። በሱሳ ግንብ ስላንተ ወሬ እየተወራ ነው። በኢየሩሳሌም ላይ ነቢያትን አስነስቶ ራሱን ንጉስ ሊያደርግ ነው እየተባለ ወሬ እየተወራ ስለሆነ አደጋ ሊመጣብህ ስለሚችል ከኛ ጋር ነው። በጎንም ደግሞ ሀሳብ እያቀበሉት ነው። እንዴ እኔ ወታደሮች አሉኝ እንዲል ነው ነህምያ። ሁለት ጎል ያለው ደብዳቤ ነው ይሄ ደብዳቤ። አንደኛው ምንድን ነው? Okay፣ ያላሰበውን እንዲያስብ እያደረጉት ነው። እኔ ሁሉ ወታደር አለኝ፣ አብሮ ይሰራለኝ። ቅጥሩ ከተሰራ ከጠላት መጠበቅ እንችላለን። በንጉሱ ላይ ባምፅና እኔ በዚህ ምድር ላይ ብነግስ ንጉስ ሆኜ መኖር እችላለሁ የሚል ሀሳብ እያቀበሉት ነው። Tempted እያደረጉት ነው። ውረድ እያሉት ነው። ወደኛ level ውረድ። ሰይጣን መጨረሻ ላይ ሶስተኛ ላይ የሚያመጣው ወደ ህይወታችን ምንድን ነው? Tempted ማድረግ ነው። በኃጢአት tempt ማድረግ፣ እግዚአብሔር ከሰጠን ዓላማና ስራ ማስተጓጎል፣ ማደናቀፍ፣ ና ውረድ ማለት ከከፍታ ውረድ። የነህምያ መልስ ግን ምን ነበረ? እኔም ትልቅ ስራ እሰራለሁ እወርድም ዘንድ አይቻለኝም። እስቲ እወርድም ዘንድ አይቻለኝም በሉ። እወርድም ዘንድ አይቻለኝም። እወርድም ዘንድ አይቻለኝም። ስራውን ትቼ ወደ እናንተ በመውረዴ ስለምን ስራው ይጓትታል ብዬ መልእክተኞችን ላኩባቸው ይላል። ከከፍታዬ አልወርድም። እግዚአብሔር ከሰጠኝ ስራ ወርጄ ከእናንተ ጋር ወሬ አላወራም። የእናንተን ፕሮፓጋንዳ አልሰማም። ይህ ነበር የነህምያ መልስ። Temptation ብዙ ጠላት successful የሆነበት ነገር ነው። ከሆነበት መሳሪያዎቹ አንዱ ነው። በዚህ ዘመን distract ማድረግ እግዚአብሔር ከሰጠን mission ና ዓላማ ማለት ነው። ጠላት አይተኛም። አራት ጊዜ ነው የላኩበት the same letter፣ አንድ አይነት ደብዳቤ አራት ጊዜ፣ አራቴ ደግሞ ደጋግሞ ላኩ። እኔም እንደ ፊተኛው ቃል መለስኩላቸው። እምቢ ይሁን ይነዘንዛል። ሰይጣን እስከሚበቃ ይነዘንዛል። እጅ እስከምትሰጥ፣ እስከምትሸነፍ ድረስ፣ እስከምትንበረከክ ድረስ አይተኛም። ስራው እስከሚያልቅ ድረስ አይተኛም። ግንቡ እኮ already እያለቀ ነው። በጣም እኮ እያደገ ነው። ምዕራፍ 3 ላይ ስታዩ ኤልያስ የሚባለው ካህኑ ተነሳ፣ በዚህ ያለውን አጠረው፣ እነገሌ በዚህ ተነሱ እያለ ግንቡ በጣም በፍጥነት እየተሰራ ነው። በ52 ቀን ተሰርቶ ያለቀ ግንብ ነው። ተስፋ አይቆርጥም ጠላት። ስራው እየተሰራም እያየ ግንቡ እያደገም እስከ መጨረሻው ድረስ ለማቋረጥ አይተኛም። የሚገርም ነው። Temptation ኑ አልሳካ ሲለው ደግሞ አራተኛ ላይ የተጠቀሙበት method አለ። ምን ይባላል? Accusation። አራተኛ accusation። ወንድሞቼ እህቶቼ፣ የሰይጣን ሌላኛው ስሙ ከሳሽ ይባላል። መጽሐፍ ቅዱስ ላይ ራእይ 12 ላይ ሲናገር ምን ይላል? ጠዋትና ማታ በአምላካችን ፊት ወንድሞቻችንን የሚከሰው የወንድሞቻችን ከሳሽ ዲያብሎስ ተጥሏል። መቼ? ጠዋትና ማታ፣ ቀንና ሌሊት ይከሳል። የሚገርም ነው። እዚህ ሀገር መጥቶ አቃቤ ሕግ ቢሆን ያዋጣው ነበር። ይከሳል። ማያቋረጥ ክስ፣ የክስ ፋይል ይዞ የገሌኔ ክስ ፋይል፣ የገሌኔ ክስ ፋይል፣ ራሱ ኃጢአት አሰርቶ temptation ያቀርብና ይኸውላችሁ temptation ና accusation አብሮ የሚሄዱ ነገሮች ናቸው። እዚህ ላይ ምን ይላል መሰላችሁ? ሰንበላጥም እንደ ፊተኛው ጊዜ ይላል። እንደ የትኛው? አምስተኛ ጊዜ ማለት ነው። እንደ ፊተኛው ጊዜ ብላቴናውን አምስተኛ ጊዜ ላከብኝ። አሁን ሲልክ ምንድን ነው ያለው? በእጁም ውስጥ አንተና አይሁድ አመፅ እንድታስቡ ስለዚህም ቅጥሩን እንድትሰራ ንጉሳቸውም ትሆን ዘንድ እንድትወድ በአሕዛብ ዘንድ ተሰምቷል። ደግሞም ንጉሱ በይሁዳ አለ ብለው ስለ አንተ በኢየሩሳሌም ይናገሩ ዘንድ ነቢያትን አቁመሃል። አሁንም ለንጉሱ ይህንን ቃል ያወሩለታል። እንግዲህ መጥተህ በአንድነት እንማከር የሚል ክፍት ደብዳቤ ነበር። ክፍት ደብዳቤ፣ አመኔታ የሌለው ደብዳቤ። ስለዚህ ለአምስተኛ ጊዜ accuse ለማድረግ ጀመረ ሰይጣን። እነዚህ ሰዎች ሰይጣን ተጠቅሟቸው ማለት ነው። Temptation እና accusation አብረው የሚሄዱ ነው። ሰይጣን ራሱ ኃጢአት ያቀርብልናል። ኃጢአቱን ካረግን በኋላ ራሱ ደግሞ ከሳሽ፣ ኃጢአት አሰሪም የኃጢአቱ ከሳሽም ራሱ ሰይጣን ነው። ሁለቱ አብረው የሚሄዱ ናቸው። Temptation and accusation። Accuse ያደርጋል ሰይጣን። ቀንና ሌት ወንድሞችን የሚከሰው የወንድሞች ከሳሽ ተጥሏል ነው የሚለው መጽሐፍ ቅዱስ። ከሳሻችሁ ዲያብሎስ ተጥሏል ነው የሚለው መጽሐፍ ቅዱስ። ስለዚህ ይሄ ቃል የገባው ሰው ክሱን ከንቱ ነው የሚያደርገው። ምንድን ነው ያደረገው ነህሚያ? አንተ ከልብ ፈጥረሃል እንጂ እንደተናገርከው ምንም ነገር የለም ብዬ ላኩበት። ምን ማለት ነው? በሌላ ቋንቋ የአንተን አሉባልታ ለመስማት ጊዜ የለኝም። ወሬ ነው ይሄ፣ ያንተ ፈጠራ ወሬ ነው፣ አላምንህም። ብዙ ጊዜ እግዚአብሔርን የሚያገለግሉ ሰዎች ለምን እንደሆነ አይገባኝም፣ ስማቸው በጣም ይታማል። እኛም ሳናውቀው ሐሜቱን እንቀበልና እናቀባብለዋለን። እገሌ እንደዚህ ነው፣ እገሌ እንደዚህ ያደረገ፣ እንደዚህ እንደዚህ። የወሬው ምንጭ ማን እንደሆነ ሳናውቅ የወሬ ማባዣ ማሽኖች ሆነናል። እግዚአብሔር ይፈውሰን። At least የወሬው ምንጭ ማወቅ፣ እውነተኝነቱን ማጣራት ለሌላ ሶስተኛ ሰው ከመናገር በፊት። No ደግሞ መናገር አያስፈልግም። ከሰማን ወይ እውነተኛና ውሸተኛ መሆኑን ማጣራት፣ ከዛ በኋላ እውነተኛ ከሆነ ለዛ ሰው መጸለይ፣ ውሸተኛ ከሆነ ደግሞ ያንን ያወራልንን ሰው ጠርቶ አንተ ያልሆነ ወሬ አታሰራጭ፣ ይሄ እውነት አይደለም ብለን መገሰጽ እንጂ ያን ወሬ ተቀብለን ሊሆን ይሆንን በሚል ወሬ ሀሳብ ለሶስተኛ ወገን እናደርሰዋለን። ወሬው ተባዝቶ ተባዝቶ ቅርጹን ቀይሮ ተድበልብሎ ትልቅ ሆኖ የማይሆን ቅርጽ ይዞ ቁጭ ይላል። ብዙ ጊዜ ሁሉም ክስ የሚቀርብባቸው አገልጋዮች ንጹህ ናቸው እያልኩ አይደለም፣ እውነት የለም እያልኩ አይደለም። ግን አብዛኛውን ጊዜ የእውነት እግዚአብሔርን የሚያገለግሉ ሰዎች በዚህ አይነት ነገር ይቸገራሉ። ሐሜት ይታማሉ። አሉባልታ አሉባልታ፣ ዝም ብሎ ተራ ወሬ፣ አሉባልታ፣ ያልተፈጠረ ያልሆነ ነገር፣ እውነት ያልሆነ ነገር። በወሬ ስንት አገልግሎት ተመታ። በወሬ ስንት ቤት ፈረሰ። በወሬ ብቻ። ወሬ መጥፎ ነገር ነው። ወሬ የሚያሰራጩ ሰዎች ምን አይነት ሰዎች እንደሆኑ ታውቃላችሁ? ስራ ፈት የሆኑ ሰዎች ናቸው። እንደዛ ነው የሚለው መጽሐፍ ቅዱስ። ከስራ ፈቶች ተረት ተረት ሁላ ተጠበቁ ነው የሚለው። ከአሮጊቶች ጨዋታ ተጠበቁ። የቡና ላይ ወሬ። እዚህ ሀገር በእርግጥ ሻይ ቡና ነው እንጂ ቡና የለም። ጀበናና ሲኒ። ምን ለማለት ፈልጌ ነው? መጽሐፍ ቅዱስ ባይልም ምን ይላል መጽሐፈ ህብረተሰብ? ስራ ፈት አእምሮ የሰይጣን ቢሮ ነው። ስራ ፈት አእምሮ የሰይጣን ቢሮ ነው። ሰይጣን office ኡን የሚከፍተው የስራ ፈት ሰዎች አእምሮ ውስጥ ነው። ምክንያቱም በስራ busy ስላልሆኑ ሀሳብ ያቀብላቸዋል። ምን በቃ ያቀብላቸዋል። ነፃ ነው፣ ክፍት ነው። በዛ ተጠቅሞ ብዙ የሚሰሩ ሰዎችን ስራ ደግሞ ያበላሻል በእነሱ ተጠቅሞ። ስለዚህ ይህንን ነገር ልናስብ ይገባል፣ እንደ ጦቢያ እንደ ሰንበለጥ እንዳንሆን። እናም ነህሚያ ይሄ በገጠመው ጊዜ ምን ያለ? ያንተ ፈጠራ ወሬ ነውና ለአንተ ወሬ ላሉባልታ ጊዜ የለኝም። ስለኛ አሉባልታ ሲወራ ያልሆነ ነገር ሲነገርብን ጆሮ ሰተን ሳይሆን ያንን ማስታመም ያለብን፣ ይሄንን አሉባልታ ለመስማት ጊዜ የለኝም፣ ስራዬ መስራት አለብኝ፣ I'm busy፣ ወሬ ለማውራት አቅም ጊዜም የለኝም። ይሄ ነው የነህሚያ መልስ። ስለዚህ ሰይጣን accusation ኑ አልሰራለትም። Accuse አድርገውት አልተሳካላቸውም። Tempted ሲያደርጉት ከከፍታ አልወርድም አለ ነህሚያ። Accuse ሲያደርጉት ደግሞ አሉባልታን አልሰማም ብሎ መለሳቸው። ይሄ ሲቋረጥ፣ ይሄ አልሳካ ሲል መጨረሻ አለኝ የሚለውን ትልቁን weapon ተጠቀመ። ምን የሚባል weapon? Deception የሚባል አምስተኛ deception፣ deceive ማድረግ። ይሄ ከባዱ ነው። በዚህ ዘመንም I think ሰይጣን በጣም successful የሆነበት ይመስለኛል deceive ማድረግ። ምክንያቱም deception ምን አይነት ቅርጽ አለው መሰላችሁ? በምትወዱት ሰው ነው የሚመጣው። የቅርብ በሆነባችሁ ሰው ነው የሚመጣው። እውነት መስሎ ነው የሚመጣው። መልካም መስሎ ነው የሚመጣው። ስለዚህ እግዚአብሔር ካልረዳችሁ በስተቀር ይህንን ማለፍ ከባድ ነው የሚሆነው። ምንድን ነው የሚለው? እኔም ወደ ሜጣሄል ልጅ ወደ ድልያ ልጅ ወደ ሸማያ ቤት ገባሁ። እርሱም ተዘግቶ ነበርና በእግዚአብሔር ቤት መቅደስ ውስጥ እንገናኝ፣ የመቅደሱንም ደጆች እንዝጋ፣ እነርሱ መጥተው ይገድሉሃልና በሌሊትም ይገድሉ ዘንድ ይመጣሉ አለ። እኔም እንደኔ ያለ ሰው የሸሸና ነፍሱን ያድን ዘንድ ወደ መቅደስ የገባ ማን ነው? እኔስ አልገባም አልኩት። እግዚአብሔርም ልኮት እንዳልነበር በእኔ ላይ ግን ትንቢት እንደተናገረ እነሆ አወቅኩ። እነ ጦቢያና ሰንበለጥም በገንዘብ ገዝተውት ነበር። ሐሰተኛ ነቢይ፣ ሐሰተኛ ነቢይ፣ መልካም መስሎ አሳቢ መስሎ የሚመጣ፣ ከእግዚአብሔር የተላከ መስሎ የሚመጣ፣ ውሸቱን እውነት ነው የሚል፣ እውነቱን ውሸት ነው የሚል፣ በዚህ ዘመን እጅግ የፈላ፣ በጣም የበዛ፣ ብዙዎችን ያሳተ፣ የብዙዎችን ትዳር ያፈረሰ። ወንድሞቼ እህቶቼ፣ ትዳር ብዙ ፈርሷል። ማታውቁ ካላችሁ በትንቢት ጌታ ሳይፈቅድ ነው ያገባሽው ብሎ ስንቱ ተፋቷል። የእግዚአብሔር ፈቃድ አይደለም። ይሄ ከእግዚአብሔር እንዳልሆነ ማወቅ ይከብዳል። እግዚአብሔር ፍቺን ይጠላል የሚለው ማወቅ ብቻውን እኮ በቂ ነው። ግን ይሄንን እንደ እግዚአብሔር ቃል እንደ እግዚአብሔር ሐሳብ ተቀብሎ ሰዎች እርምጃ ለመውሰድ ይሮጣሉ። ያልሆነ ሰው እንድታገቢው የእግዚአብሔር ፈቃድ ነው አግቢው ይልሻል የሰራዊት ጌታ እግዚአብሔር። በገንዘብ የተገዙ ነቢያቶች የሰማሁት የማውቀው ታሪክ ስላለ ነው። ነቢይ ነው የሚለውን ሰው ልጁ ሄዶ ገንዘብ ሰጥቶ እባክህ እንትና ምናምን ተመችተኛለች እንዲህ በላት፣ እንደዚህ ካላልካት አልሰማለችኝ ብሎ ልኮ የሰማይ አምላክ የሰራዊት አምላክ ጌታ እግዚአብሔር እንደዚህ ይልሻል፣ እገሌ እገሌ ለአንቺ ያዘጋጀሁት ባሌ ነው ባልሽ ነውና ምናምን ድፍረት ይህንን ያደረገው ሸማያ ይህንን ያደረገው ሸማያ ሐሰተኛ ነብይ ነው። በገንዘብ ተከፍሎት ምንድን ያደረገው? ናና አሁን ይሄንን እየነገረ ያለው ምን መሰለህ? እግዚአብሔር እንደገለጠለት አድርጎ ነው እየነገረ ያለው። እግዚአብሔር ገልጦልኛል፣ ናና በዚህ ሌሊት እነ ጦቢያና ሰንበለጥ ሊገሉ ሰው ይልኩብሃል። ስለዚህ ከኔ ጋር ወደ ውስጥ ወደ ቅዱሰ ቅዱሳን ውስጥ እንግባና እንደበቅ እንዳይገሉ። እግዚአብሔር ይሄን መገለጥ ስላመጣልኝ ላስመልጥ ነው። መልካም አይመስልም? በሌሊት ሊገሉኝ ነው። ስለዚህ እግዚአብሔር wow ምንድን ነበር እኛ የምንለው? ጌታ ቀድሞ ታደገኝ ነው የምንለው። ጌታ ሰው ላከልኝ፣ ጠላት ሊያጠፋኝ ሲያቅድ ጌታ አስመለጠኝ። ለቁርስ ሲያስቡን ለምሳ አረግናቸው እንዳሉት ማለት ነው። ለምሳ ነው፣ ለምሳ ሲያስቡን ለቁርስ አረግናቸው እንደሚባል አይነት ቀደመ፣ ጌታ ቀደመልኝ ነው የምንለው። ነህሚያ ግን እንደዚህ አላረገም። ይህ ሰው ሸማያ ወዳጁ ነው፣ ካህን ነው፣ ነብይ ነው። ታውቃላችሁ፣ ቤተ መቅደስ ውስጥ ያለ ሰው ነው። በጣም እኮ ሊያምነው የሚገባ ሰው ነው። እግዚአብሔር ነቢያቶችን ሐዋርያት በዚህ ዘመን አለ ምናምን ብሎ እንዲል የሚያሰኝ ሰው ነው። ለዚህ ነው የቅርብ ሰው ስለሆነ የእግዚአብሔር ሰው ብለን የተቀበልነው ሰው ስለሆነ deception ከባድ ነው። ታዲያ ከ deception ማምለጫው መንገድ ምንድን ነው? Okay፣ ከዛ በፊት አንድ ነገር ልንገራችሁ። ነህሚያ እውነት ነው ብሎ ወደ ቤተ መቅደሱ ቢገባ ምን ይፈጠር ነበር? ሁለት ነገሮች ይፈጠራሉ። አንደኛ እግዚአብሔርን ያሳዝናል፣ እግዚአብሔርን ይበድላል፣ ከእግዚአብሔር ጋር ይጣላል። ምክንያቱም እግዚአብሔር የሰጣቸው ለእስራኤላውያን ሕግ አለ። ምን የሚል? ከሌዊ ወገን ካልሆነ እርሱም ካህን የሆነ ሰው ካልሆነ በስተቀር ወደ ቤተ መቅደስ ውስጠኛ ክፍል ማንም እንዳይገባ የሚል ትእዛዝ አለ። ነህሚያ ደግሞ ካህንም አይደለም የሌዊ ወገንም አይደለም። ስለዚህ ያንን ትእዛዝ ቢተላለፍ ከእግዚአብሔር ጋር ሊጣላ ነው። ሁለተኛ ደግሞ ህዝቡን ሰብስቦ ያመጣና ይሄ ዲያስፖራ Jew ህጋችሁን የማያውቅ ሰው ነው እኮ የሚመራችሁ፣ ይኸው መቅደሳችሁ ገብቶ አረከሰው ብለው በጠዋት እነ ሰንበለጥ እነ ጌሴም እነ ጦቢያ ሰው እስራኤልን ሁሉ ሰብስበው በር ላይ ቤተ መቅደሱ በር ላይ ነበር የሚጠብቁት። ይኸው ተመልከቱ ምን ይላል ወረድ ብሎ እግዚአብሔርን እንድበድል ደግሞም ያለው ነገር እንዳደረግ በገንዘብ ተገዝቶ ነው እንጂ እውነት አይደለም፣ እግዚአብሔር ገልጾለት አይደለም ማለት። ስለዚህ ይህንን እንዲያደርግ ነው ሆን ተብሎ በሸማያ በኩል ይሄ ማሰናከያ የመጣለት፣ deception የመጣለት፣ deceive የተደረገው። ነህሚያ ይሄንንስ weapon በምን resist አደረገው? ለዚህ ማርከሻው ምንድን ነው? እኔም እንደኔ ያለ የሸሸና ነፍሱን ያድን ዘንድ ወደ መቅደስ የገባ ማን ነው? እኔስ አልገባም አልኩ። ከእግዚአብሔር ቃል ታሪክ እንደዚህ አይነት የለም። ካህን ያልሆነ የሌዊ ወገን ያልሆነ ሰው ወደ ቤተ መቅደስ ገባ የሚል የለም። ይሄ የተፈቀደው ለሌዊ ወገን ነው። ነፍሴን ላድን እዛ አልገባም፣ ብሞት ይሻለኛል ነው። እነሱ መጥቶ ቢገሉኝ ይሻላሉ ወደ ቤተ መቅደስ ከምገባ፣ እግዚአብሔር አትግቡበት ያለው ቦታ ደፍሬ ከምገባና እግዚአብሔርን ከምበድል በሕዝቡም ዘንድ ያለኝ ተቀባይነት ከማጣ እነሱ መጥቶ ቢገሉኝ ይሻላል። ይሄንን ከየት አመጣው? የእግዚአብሔር ቃል እውቀት ነበረው። የእግዚአብሔርን ሕግ ያውቅ ነበር።
በዚህ ዘመን ብዙ ሰዎች በሐሰተኞች ነቢያቶች የሚበሉት የእግዚአብሔርን ቃል ስለማያውቁ ነው። የእግዚአብሔርን ቃል የሚያውቅ ሰው መጽሐፍ ቅዱስ ምን ይላል? ትንቢትን አትናቁ፣ ግን መርምሩ። መመርመር መብት አላችሁ። ትንቢትን መመርመር መንፈስ ቅዱስን መቃወም አይደለም፣ ቃሉን መጠበቅ ነው። ብዙ ሰዎች ትንቢቱን ቃል ሳይመረምሩ ይቀበሉትና አደጋ ውስጥ ይገባሉ፣ ስህተት ውስጥ ይገባሉ፣ ጥፋት ውስጥ ይገባሉ። እግዚአብሔርንም ይበድላሉ። እግዚአብሔር ያላለው ከዛ በኋላ እግዚአብሔርንም ደግሞ ይጠይቃሉ። ብዙዎች atheist ሆነዋል። ጌታ ተናግሮኝ እንደዚህ ብሎኝ እንደዚህ ሆነ፣ እግዚአብሔር ይዋሻል ወይ? የለም ማለት ነው። እግዚአብሔር መጀመሪያ መቻለ እግዚአብሔር እንደዛ እንደዛ አድርጉ መቻለ ማውቀው ታሪክ ስላለ ነው ወንድሞች እህቶች፣ የሰው ስም መጥቀስ የለብኝም። አጎትሽ ታሞ fellowship እያለን ተማሪዎች እያለን ነብይ ነኝ ያለ ሰው ለአንዷ እህት ምን አላት? አጎቷ በጣም ታሞ በጠና ታሞ አጎትሽ ይድናል፣ እግዚአብሔር ይፈውሰዋል፣ እንደዚህ ተናግሮኛል ብሏት ሳምንት ሳይሞላ ሰውየው ሞተ። ልጅቷ ከ fellowship ቀረች ቀረች ቀረች፣ እግዚአብሔር የለም ውሸታም ነው ብላ። ለምን? እግዚአብሔር ያላለውን ስለተናገረች፣ ቃሉን ስለማታቅ። መግደልም ማዳንም የእግዚአብሔር ስራ ነው። የነቢያትን ትንቢት ሁሉ እንደ እግዚአብሔር ቃል ወስደን መጠጣት የለብንም። ሐሰተኛ ነቢያቶች ስላሉ፣ ሸማያዎች ስላሉ። ይህንን ማምለጥ የምንችልበት ብቸኛው መንገድ ደግሞ የእግዚአብሔር ቃል ነው። በዚህ ዘመን ያለን ሰዎች ግን ለእግዚአብሔር ቃል ያለን value በጣም ዝቅተኛ ነው። Bible study ሲባል አንመጣም። ቃል፣ ስብከት፣ ትምህርት ሲባል አንመጣም። አንድ ነቢይ ያለ መገለጥ ምናምን እንደዚህ ቢባል ግን አዳራሹ መቀመጫ ያጣል። እኔ የትንቢትም ተቃዋሚ አይደለሁም፣ የነቢይም ተቃዋሚ አይደለሁም፣ የፈውስም ተቃዋሚ አይደለሁም። በጣም ምናፍቅ ሰው ነኝ። ግን ከእውቀት ያልሆነ ፈውስ፣ ከእውቀት ያልሆነ ሙቀት ያጠፋል። ሙቀትና እውቀት balance መሆን አለበት። አዎ፣ ሙቀት ያስፈልጋል፣ በእውቀት ግን balance መሆን አለበት። Even የመጣውን ሙቀት እንኳን sustain የምናደርገው በእውቀት ነው። ብዙዎች ተነስተዋል ነቢያቶች፣ ብዙዎች አገልጋዮች ተነስተዋል፣ ብዙዎች ታምራት የሚያደርጉ ተነስተዋል። ብዙ ርቀት ያልተጓዙት ለምን እንደሆነ ታውቃላችሁ? ያለ እውቀት ስለያዙት። ሕዝቤ እውቀትን ከማጣቱ የተነሳ ምን ብሏል ነው የሚለው መጽሐፍ? ጠፍቷል። እውቀት ማጣት ያጠፋል። እውቀትና ሙቀት balance መሆን አለበት ወንድሞች እህቶች። ስለዚህ ይሄ እግዚአብሔር ቃል በሙላት ስለነበረበት ነህሚያ ሊሸወድ ሊታለል አልቻለም። ነቃ። እንደውም እግዚአብሔር ገለጠለት። በገንዘብ ተገዝቶ ነው፣ ይሄ የሐሰተኛ ነብይ ነው። እግዚአብሔር ሆይ ዋጋውን ስጠው ብሎ ጸለየ። ስለዚህ በእርግጠኝነት ምነግራችሁ ለማጠቃለያ step ላይ ደርሻለሁ። ሰይጣን ከነዚህ ከአምስቱ ውጪ አይወጣም። የመዋጊያ መሳሪያው discourage ያደርጋል። Doubt፣ ጥርጣሬን ወደ ህይወታችን ይልካል። ያልሳካ ካለ ቀጥሎ የሚያደርገው ነገር intimidate ነው የሚያደርገን፣ ማስፈራራት፣ ነገሮቻችንን መምታት። ትንሽ ሲመታብን ከተፍረከረክንና ወደኋላ ካፈገፈግን እያጨመረው ይሄዳል። ግን ምንም ቢሆን ብለን ወደፊት ስንገፋ ቀጥሎ የሚያመጣው temptation ነው። ያንን ስናልፍ accuse ያደርጋል። ከሳሽ ነው። የወንድሞች ከሳሽ ተጥሏል እንደሚል እግዚአብሔር ቃል፣ ይሄን ቃል የምናውቅ ከሆነ፣ ከሳሻችን እንደተጣለ ብናስብ፣ ብንወድቅ እንኳን፣ ብንቆሽሽ፣ ብንደክም እንኳን ኢየሱስ ክርስቶስ በደሙ አጥቦ በእግዚአብሔር ፊት ብቁ ያደርገናል። አሜን። ወንድሞቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ኃጢአት ብታደርጉ እንኳን በአብ ዘንድ ጠበቃ አላችሁ፣ እሱም ክርስቶስ ኢየሱስ ነው ይላል። ይህንን የምነግራችሁ ግን ኃጢአት እንድታደርጉ ሳይሆን ኃጢአት እንዳታደርጉ ነው። ትንቢተ ዘካርያስ ምዕራፍ 3 ቁጥር 1 ላይ አንድ ቃል አለ። ኢያሱ የሚባል ካህን ነበር። ይሄ ኢያሱ የሚባል ካህን ከሙሴ ተቀብሎ ህዝቡን እየመራ ወደ ማር ወደ ወተት ወደምታፈልቀው ምድር ያገባቸው ሳይሆን ካህን የነበረ ሰው ነው ኢያሱ የሚባል። እና ይሄን ካህን ሰይጣን በእግዚአብሔር ፊት ከሰሰው ይላል። ሚክያስ 3:1 ላይ ነው ያለው። እና ይኸው ይሄ ልብሱ ቆሽሾ፣ ጥምጣሙን ተመልከት ቆሽሾ፣ ይሄን ብሎ ካህን ይሄ ነው አሁን ለእስራኤል የሚያስተሰርይ ራሱ የቆሸሸ እያለ በእግዚአብሔር ፊት ምን ይለው ነበር ይላል? ይከሰው ነበረ። እግዚአብሔር ምን አለ? አንተ ሰይጣን እግዚአብሔር ይገስጽህ፣ ሂድ፣ ይሄ ከእሳት የተረፈ ትንታግ አይደለምን ብሎ ሰይጣንን አዋርዶ ከሳሹን አዋርዶ ካባረረው በኋላ ምን አደረገ? መላእክቶች ነበሩ ይላል። ልብሱን ቀይሩለት፣ ነጭ ልብስ አልብሱት፣ ጥምጣሙን ቀይሩለት፣ ነጭ ጥምጣም አድርጉለት። ብንወድቅ እንኳን የሚያነሳ ጌታ አለ። Accuse ሲያደርጋችሁ ሰይጣን እጅ እንዳትሰጡ ነው። One of the strategies ለይተን ማወቅ አለብን የመንፈስ ቅዱስን ወቀሳና የሰይጣንን ክስ። የሰይጣን ክስ ወደ ሞት የሚያደርስ ነው። የመንፈስ ቅዱስ ወቀሳ ግን ወደ ንስሐ የሚመልስ ነው። አሜን። እግዚአብሔር እንደዚህ ያብዛልን። ከዛ ይሄ ሁሉ አልሆን ሲለው መጨረሻ ላይ የሚያመጣው ነገር ምንድን ነው አለን? Deception፣ discouragement፣ intimidation፣ temptation, accusation and deception. These are, I can tell you, the only Five weapons of the enemy እኚህ ናቸው። ሌላ መሳሪያ የለውም። ንገሩን ሌላ መሳሪያ የምታውቁት ካለ እነዚሁ ናቸው። ስለዚህ የጠላትን ስትራቴጂ ካወቅን እንዴት አድርገን defense ማድረግ እንዳለብን ደግሞ እግዚአብሔር ጥበቡን ይስጠን። አሜን። እግዚአብሔር ይረዳናል። ጌታ ቃሉን በእምነት ከኛ ጋር እንዲያዋህድልን ቆመን እንጸልያለን።
እሺ፣ አይኖቻችንን ጨፍነን እንጸልያለን። እግዚአብሔር በማስተዋል ቃሉን እንዲያዋህድልን። የሚገርማችሁ ከትላንትና ማታ ጀምሮ ስለዚህ ጉዳይ በዚህ ቦታ ላይ እንጸልይ ነበረ። ሰዎችን ሊያጠቃ ጠላት ተነስቷልና እንዴት አድርገን defend ማድረግ አለብን ብለን በተለያዩ ርዕሶች እያነሳን እየጸለይን ነበርና እግዚአብሔር ሊያስመልጠን ቀድሞ ወጥቷል። አሁን እያሳወቀን ያለው፣ እያስተማረን ያለው ጠላት በተለያየ አቅጣጫ ልንሰራ ያለውን ስራ ሊያጨናግፍ ወጥቷል። ግን ንቁበት ነው፣ አስተውሉ። በዚህ አቅጣጫ ሲመጣ እንደዚህ አድርጉ ብሎ እግዚአብሔር መክሮናል። ያንን አዋህደን ከዛ በህይወታችን ስናረግ እግዚአብሔር በእኛ ህይወት ውስጥ የጀመረውን የከበረውን ነገር መቀጠል ይቻለዋል። ሃሌሉያ። እስቲ እጆቻችሁን ከፍ አድርጉና አሁን የተናገርከኝን ቃል በጸጋ አዋህጄ እንድወጣ እርዳኝ በሉት ጌታን። ቀድመህ ከደረስክልኝ አይቀር እውነት የሆነውን ይህንን ቃል ደግሞ አዋህጄ በህይወቴ ፍሬ እንዳፈራበት እርዳኝ በሉት። የተነገረው ቃል በህይወታችን ውስጥ ካላዋሃድነው በስተቀር ወዳጆቼ አይጠቅመንም። ምክንያቱም የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። አሁን በእምነት የምናዋሃድበት ነው። Think about what God was talking about. ሼማ ካታላባ ዲያናሞስ አፍራዲያላባስ። ጸጋ ይገለጥ በኢየሱስ ስም እግዚአብሔር ሆይ። ኃይልህ ይገለጥ በኢየሱስ ስም እግዚአብሔር ሆይ። ሐሳብህ ይገለጥ በኢየሱስ ስም እግዚአብሔር ሆይ። ማስተዋልህ ይገለጥ በኢየሱስ ስም እግዚአብሔር ሆይ። አሁን የተማርነውን የከበረውን ይህንን ቃልህን በልባችን ውስጥ አስተውለን ይዘን እንድንወጣ እንድትረዳን እንለምንሃለን መንፈስ ቅዱስ ሆይ። ሼማ ካታላ ባራ ቦራ ባሳ። እግዚአብሔር ሆይ፣ በኢየሱስ ስም ይህን የከበረውን ቃልህን ይዘን የምንወጣበት ጸጋ ይገለጥ በኢየሱስ። ሜላቦራ ማዲና ማግላባስ። አንደበቶቻችሁን ክፈቱና 2 ደቂቃ 3 ደቂቃ ነው የምንጸልየው ወዳጆቼ። የከበረ ቃል ተገልጧል። በኃይል ነው በእኛ መካከል ሲፈስ የነበረው ይሄ ቃል። ያለ ምክንያት አይደለም የመጣው። ሊለውጠን ነው የመጣው። ሊቀይረን ነው የመጣው። አካሄዳችንን ሊቀይር ነው የመጣው ወዳጆቼ። ሊያራምደን ነው የመጣው ወዳጆቼ። የጀመርነውን ጉዞ እንድንቀጥል ነው የመጣው ወዳጆቼ። ስለዚህ ሊያስቀጥለን የሚችለውን ይህንን የከበረ ቃል ይዘን እንድንወጣ የእግዚአብሔር ጸጋ ደግሞ መገለጥ አለበት። ኤካፖ ባባ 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 መንፈስ ቅዱስ አታልፍም ብሎ መንገዴን ዘግቶ ሲፎክርብኝ ጠላቴ ቆሞ ድንገት እግዚአብሔር እጁን ዘረጋ፣ የጠላቶቼ ወገብ ተወጋ። እኔን ያየ ጠላቴ ልብን ይበል ጠላቴ፣ እኔን ያየ ጠላቴ ትል ይበል ጠላቴ፣ እኔን ያየ ጠላቴ ልብን ይበል ጠላቴ፣ እኔን ያየ ጠላቴ እርር ይበል ጠላቴ። ወዳጆቼ በእምነት ዘምሩት ይህንን መዝሙር። ገና ስገባ ወደ ጉባኤ ውስጥ ውስጤ ያፈሰው ነበርና አልገባኝም። ለምንድን ነው ይህንን ነገር በውስጤ የምታመጣው እለዋለሁ። ለካ እግዚአብሔር ቀድሞ ሊያስመልጥ ያለውን የከበረውን ቃሉን በዚህ መንገድ ሊገልጥ ወዶ ነው።
አላሳልፍ ብሎ ያለው ነገር ከዚህ በኋላ፣ እንቅፋት የሆነው ነገር ከዚህ በኋላ፣ ያላስተዋልነው ነገር ከዚህ በኋላ በከበረው ቃሉ፣ በከበረው መንፈሱ፣ በከበረው ጸጋ እንቅፋት የሆነውን ነገር አንስቶ ያስኬደናል። አታልፍም ብሎ መንገዴን ዘግቶ ሲፎክርብኝ ጠላቴ ቆሞ ድንገት እግዚአብሔር እጁን ዘረጋ፣ የጠላቶቼ ወገብ ተወጋ። እኔን ያየ ጠላቴ ድብን ይበል ጠላቴ፣ እኔን ያየ ጠላቴ እርር ይበል ጠላቴ፣ እኔን ያየ ጠላቴ ድብን ይበል ጠላቴ፣ እኔን ያየ ጠላቴ እርር ይበል ጠላቴ። ሃሌሉያ። አታልፍም ብሎ መንገዴን ዘግቶ ሲፎክርብኝ ጠላቴ ቆሞ ድንገት እግዚአብሔር እጁን ዘረጋ፣ የጠላቶቼ ወገብ ተወጋ። እኔን ያየ ጠላቴ ድብን ይበል ጠላቴ፣ እኔን ያየ ጠላቴ እርር ይበል ጠላቴ፣ እኔን ያየ ጠላቴ ድብን ይበል ጠላቴ፣ እኔን ያየ ጌታቴ እርር ይበል። አታልፍም ብሎ መንገድ ቢዘጋ በግራ በቀኝ እኔን ቢዋጋ እጄን ይዞ መራኝ ሌሊቱ ነጋ። አታልፍም ብሎ መንገዴን ዘግቶ ፎክርብኝም ጠላቴ ቆሞ ድንገት እግዚአብሔር እጁን ዘረጋ፣ ከጠላቶቼ ወገብ ተወጋ። እኔን ያየ ጠላቴ ድብን ይበል ጠላቴ፣ እኔን ያየ ጠላቴ ይበል ጠላቴ፣ እኔን ያየ ጠላቴ እልል ይበል ጠላቴ፣ እኔን ያየ ጠላቴ። እስቲ በእምነት ድብን ይበል ጠላቴ፣ እርር ይበል ጠላቴ፣ ድብን ይበል ጠላቴ። ሃሌሉያ! ኢየሱስ ጌታ ነው። ይኸውላችሁ እኛ የሰው ጠላት የለንም። አሜን። መዝሙሩን ስትዘምሩት እንደ prophecy አድርጋችሁ ዘምሩት። ኢየሱስ ጌታ። የሆነ ጠላት የዘረጋው ማንኛውም መረብ እንደሚቆረጥ አምናችሁ፣ ማንኛውም ጠላት የሚያስባቸው ነገሮች ሁሉ ከኛ ህይወት ላይ ሊነሳ እንደሚያስችል አምናለሁ። አታልፍም ብሎ መንገድ ቢዘጋ በግራም በቀኝም እኔን ቢዋጋ እጄን ይዞ መራኝ ሌሊቱ ነጋ። አታልፍም ብሎ መንገዴን ዘግቶ ሲፎክርብኝ ጠላቴ ቆሞ ድንገት እግዚአብሔር እጁን ዘረጋ፣ የጠላቶቼ ወገብ ተወጋ። እኔን ያየ ጠላቴ ድብን ይበል ጠላቴ፣ እኔን ያየ ጠላቴ ድብን ይበል ጠላቴ፣ እኔን ያየ ጠላቴ ድብን ይበል ጠላቴ። ወራሽ ሆኜ ሳለሁ ርስት እንደሌለው በሐዘን በምር ልታደርገው ወራሽ ያጣ ባይተዋር ብቸኛ ብለህ ስትኩራራ ጌታ መጣለኛ። በሰው አቆጣጠር ቢመስል የዘገየ እውነተኛ ዳኛ መገፋቴን አየ። ጠላቴ ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው። የጠራኝ እግዚአብሔር አይተውም አውቃለሁ። እንዳልተፋ ያንተን ስብከት፣ ውሸታም ነህ የውሸት አባት። ፈጣሪዬ ለእኔ ልታማ ብዙ ደከም፣ እኔ የማውቀው ይሄን ነው። እግዚአብሔር ለኔ መልካም ነው። እኔስ የማውቀው ይሄን ነው። እግዚአብሔር ለኔ መልካም፣ እግዚአብሔር ለኔ፣ እኔ የማውቀው ይሄን ነው። እግዚአብሔር ለኔ መልካም ነው። እኔስ የማውቀው ይሄን ነው። እግዚአብሔር ለኔ። እስቲ በሉ ድጋሜ፣ ወራሽ ሆኜ፣ ወራሽ ሆኜ ሳለሁ ርስት እንደሌለው የሐዘን ቤቴን ልታደርግ ወረን ያጣ ባይተዋር ብቸኛ ብለህ ስትኩራራ ጌታ መጣለኛ። በሰው አቆጣጠር ቢመስል የዘገየ እውነተኛ ዳኛ መገፋቴን አየ። ጠላቴ ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው። የጠራኝ እግዚአብሔር አይጥልም አውቃለሁ። እንዳልሰማ ያንተን ስብከት፣ ውሸታም ነህ የውሸት አባት። ፈጣሪዬን ለእኔ ልታማ ብዙ ሞከር መች ልታቅማማ። እኔስ የማውቀው ይሄ ነው፣ እግዚአብሔር ለእኔ መልካም ነው። እኔስ የማውቀው ይሄ ነው፣ እግዚአብሔር ለእኔ መልካም ነው። እኔስ የማውቀው ይሄ ነው፣ እግዚአብሔር ለእኔ መልካም ነው። እኔስ የማውቀው ይሄ ነው። ሃሌሉያ። እጆቻችሁን ከፍ አድርጉ፣ ከፍ ከፍ አድርጉትና እኔ የማውቀው ይሄ ነው፣ እግዚአብሔር ለኔ መልካም ነው። እግዚአብሔር ለኔ መልካም። እኔስ የማውቀው ይሄ ነው፣ እግዚአብሔር ለኔ መልካም ነው። ወዳጆቼ፣ ጠላት ከሚላችሁ፣ ነፍሳችሁ ከምትሰሙት ድምፅ ይልቅ የእግዚአብሔርን መልካምነት በላያችሁ ላይ ታውጁት። የእግዚአብሔርን ትልቅነት በላያችሁ ላይ አውጁት። ከሚታየው፣ ከሚሰማው፣ ከምትጨብጡት፣ ከምትይዙት ነገር በላይ የበላይ ሊያረጋችሁ የሚችለውን እግዚአብሔርን አስባችሁት። እኔ የማውቀው ይሄን ነው፣ እግዚአብሔር ለኔ መልካም ነው። እግዚአብሔር ለኔ መልካም ነው። ኦ መልካም ነህ እግዚአብሔር ሆይ፣ መልካም ነህ አንተ፣ ቸር ነህ አንተ። ጠላት የሚለኝን ሳይሆን አንተ በሕይወቴ ያሰብከውን ነገር ነኝ። ጠላት የሚያስበውን ነገር ሳይሆን አንተ በሕይወቴ ያሰብከው ነገር ይፈጸማል። ጠላት የሚለኝ ነገር ሳይሆን በሕይወቴ እግዚአብሔር ያሰበው ነገር ይፈጸማል። የጀመርኩት ትንሽ ነገር እየበዛ፣ እየሰፋ፣ እያፈራ፣ እየጨበጥኩት እመጣለሁ የሚል ሰው እጆቻችሁን ከፍ አድርጉት። ግዴላችሁ። ሜስካታላባዲና ማጋዶራ። የሚያራምድ ጸጋ ይለቀቅ አባቴ። የሚያወጣ ጸጋ ይለቀቅ። የሚያስጨክን ጸጋ ይለቀቅ። እግዚአብሔር ሆይ፣ ከክስ የሚያወጣ ጸጋ፣ ከ temptation የሚያወጣ ጸጋ፣ ከ accusation የሚያወጣ ጸጋ፣ አሁን ከተማርናቸው ነገር በላይ የሚያደርግ የእግዚአብሔር ጸጋ በኢየሱስ ስም በእያንዳንዳችን ላይ ይምጣ። በኢየሱስ ስም በእያንዳንዳችን ላይ ይምጣ። አሁን በዚህ temptation፣ በእነዚህ አምስት ነገሮች የሚጠቁ ሰዎች ካሉ፣ አሁን ጠላት በዚህ ነገር አፍኗቸው ያሉ ሰዎች ሁሉ በጌታ በኢየሱስ ስም እግዚአብሔር ሆይ፣ አሁን ከምትገልጠው ጸጋ የተነሳ መውጣት ይሆንልን ዘንድ እንለምናለን። መሻገር ይሆንልን ዘንድ እንለምናለን። እግዚአብሔር ሆይ፣ ከተያዝንበት የምንወጣበት ጸጋ ይለቀቅልን። ደግነት አብሮን ስላለ ተባረክ። ቸርነት አብሮን ስላለ ተባረክ። ስለ ሁሉ ተመስገን። በጌታ በኢየሱስ ስም